አቶ ገዛኸኝ ከተማ ይባላል። በአዲስ አበባ ከተማ በተጀመረው የከተሞች ልማታዊ ሴፍቲኔት ተጠቃሚ ነው። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 2 ነዋሪ የሆነው አቶ ገዛኸኝ ከሰው እጅ ያገኝ በነበረው የቀን ጉርስ እንደሚተዳደር ነበር የነገረን። ለአቶ ገዛኸኝ ታዲያ በቀን ከሰው እጅ በሚያገኘው ጉርስ መተዳደር በከበደ ወቅት ነበር የምግብ ዋስትናን የማረጋገጥ ዓላማን ይዞ በተጀመረው የከተሞች ልማታዊ ሴፍቲኔት መርሃ ግብር የተሳተፈው። በዚሁ መርሃ ግብር ቆይታውን ካጠናቀቀ በኋላም ወደ ዘላቂ ኑሮ ማሻሻያ ተሸጋግሮ የሽመና ስራ በመስራት ላይ ነው።
በፊት ከሰው እጅ ነበረ እንጀራ የምበላው። አሁን ግን ከራሴ እጅ እንጀራ መብላት ጀምሬያለሁ። ይሄ የአበሻ ልብሶችን ማለት ነው። ያንን style እያደረግን እየሰራን ያለን ራሴ ብቻ ሳይሆን ሌላዎችንም ቀጥሬ የማሰራበት ጥሩ ዲዛይነር ሆኜ የራሴ የሆነ ገበያ ፈጥሬ እንደምንቀሳቀስ ነው የምፈልገው።
እንደ አቶ ገዛኸኝ ሁሉ በክፍለ ከተማው በልማታዊ ሴፍቲኔት ሲሳተፉ የነበሩት ወይዘሮ ሰውነት ተሾመም ወደ ዘላቂ የኑሮ ማሻሻያ ተሸጋግረው ባገኙት የሙያ ክህሎት ስልጠና በጸጉር ስራ ተሰማርተዋል። መርሃ ግብሩም የቁጠባ ባህል አስተምሮኛል ይላሉ ወይዘሮ ሰውነት።
ከፍተኛ ጥቅም አግኝተናል። ምክንያቱም ከአሁን በፊት የሴፍቲኔትን ከመስራታችን በፊት ቤት ውስጥ ነበር የምናሳልፈው ልጆችን በማሳደግ። ይህን ሴፍቲኔት እድል ካገኘን በኋላ ያው ተንቀሳቀስን፣ ሰዎች ጋር እንግባባለን፣ አንዳንድ ነገሮችንም እያደረግን በዛ ምክንያት ያው ወደ ስራው ዓለም ገብቼ እየሰራሁ ነው ያለሁት።
የሴፍቲኔት ተጠቃሚዎቹ ባካበቱት የቁጠባ ባህል ወደፊት የተሻለ ኑሮ በመኖር ከተረጂነት በመላቀቅ ሀገር ወደምትፈልገው ግብ እንዲጓዙ ማድረግ ነው የሚገባው ሲሉ የኮልፌ ቀራንዮ ክፍለ ከተማ ስራ አስፈጻሚ አቶ ጀማል ረዲህ ገልጸዋል።
ለአመታት ሲረዱ የነበሩ ዜጎች ናቸው ሲረዱ የነበሩ። ካሁን በኋላ ግን ለእነዚያውን አይረዱም ማለት ነው። በሚረዱበት ወቅት ቆጥበዋል። ከባንኮች ጋር አስተሳስረናቸው ቆጥበዋል። ህይወታቸውን እየመሩም ቆጥበዋል። በቆጠቡት ገንዘብ ቅድም እንዳልኩሽ የሚቀጥለው ወደ ስራ ዘላቂ ኑሯቸውን ሊመሩበት ወደሚችሉ ስራ እንዲሰማሩ ነው የምናደርገው አሁን፣ ምክንያቱም ሌሎች ስለሚታቀፉ ማለት ነው። እነሱ ታቅፈዋል፣ መነሻ ገንዘብ ይዘዋል። መነሻ ገንዘባቸውን ተጠቅመው ኑሯቸውን የሚመሩበትን ሌላ ስራ መስክ እንዲሰማሩ ነው የሚፈለገው።
ተጠቃሚዎቹ ኑሯቸውን በተሻለ ደረጃ በሚመሩበት ዘርፍ ላይ እንዲሰማሩ ድጋፍና ክትትሉ ቀጣይነት ይኖረዋል ሲሉ የተናገሩት ደግሞ የኮልፌ ቀራኒዮ ክፍለ ከተማ ምክትል ስራ አስፈጻሚና የስራ ኢንተርፕራይዝ ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ ተጫና አዱኛ ናቸው።
እነዚህ አካላት ባገኙት ድጋፍ ሰርተው ቆጥበው ለቀጣይ ተመርቀው በቆጠቡት መንግስት በሚያመቻችላቸው ብድር ወደ ተሻለ የኑሮ ደረጃ እንዲሸጋገሩ ማድረግ ነው። አሁን ዛሬ የተመረቁት ብዙዎቹ እንዳያችሁት ብዙ የቆጠቡ አሉ። ከዛ ውስጥ የተሻለ ቁጠባ ያደረጉ፣ እዛ ላይ ደግሞ መንግስት ብድር ሲያመቻችላቸው ወደ ተሻለ ስራ ለመግባት ምቹ ሁኔታ ላይ የደረሱ ሰዎች አሉ።
በዘንድሮ ዓመት ስፋታቸው 3220 የሆኑ 47 የመስሪያ ቦታዎች ለ402 ኢንተርፕራይዞች መተላለፋቸውን ከክፍለ ከተማው ያገኘነው መረጃ ያመለክታል።